ሻሎም፣ ሐዋርያ ዘላለም ነኝ። ይህ አጫጭር ፕሮግራም የማስተላልፍበት የዩቲዩብ ቻናሌ ነው። ዛሬ ለመጀመሪያ ጊዜ ይሄንን እያዩ ካሉ subscribe ያድርጉ። ምክንያቱም ይሄ በየቀኑ የሚለቀቅ አጫጭር የእግዚአብሔር ቃል መልእክቶችና እንደዚሁም ደግሞ ጥያቄዎቻችሁን የምመልስበት ነው። ማንኛውም ጥያቄ ካለዎት እርሶም በ inbox ላይ ያስቀምጡልን። ለጥያቄው መጽሐፍ ቅዱሳዊ መልስ እንሰጣለን። በሕይወቶ ላይ አስቸጋሪ ወይንም ደግሞ እንዲህ ለማወቅ የሚፈልጓቸውን መጽሐፍ ቅዱሳዊ ሐሳብ ካሎት ባለማቋረጥ ከእኛ ጋር communicate ያድርጉ፣ ይከታተሉ። እግዚአብሔር አምላክ ሙሉ ሐሳብና መረጃን ይሰጠውታል። እርሶ ደግሞ ከተጠቀሙ ለሌሎች share ማድረግ አይርሱ። Share በማድረጉ አስተያየት ሊበዛቦት ይችላል። አስተያየቱ የመስራቱ ምልክት ነውና ደስ ብሎት ደጋግመው share ያድርጉ። ዛሬ ከኔ ጋር የምንመለከተው ስለ ጸሎት የጀመርነውን ሐሳብ እንቀጥልበታለን። ጸሎት የሚባለው ነገር ምንድን ነው የሚለውን ሐሳብ በስፋት እያየን የመጣ ነው። አሁን የደረስንበት ቦታ መጋደላችን ከደምና ከስጋ ጋር አይደለም የሚለውን የጸሎት ምስጢር እነግራችኋለሁ። በጣም ብዙ ሰዎች ጸሎት ሲያደርጉ የሚታየው አካላዊ ነገር እንዲለወጥ ብቻ አስበው የሚጸልዩ ነው የሚመስላቸው። ከዚህ የተነሳ ጸሎታቸውን በአካላዊ ሁኔታ ውስጥ ሆኗል አልሆነም፣ እንደዚህ ብሏል አላለም የሚለውን ሐሳብ ይመለከቱና ይሰለቻቸዋል፣ ወይንም ደግሞ ችግራቸው መነሻ ቦታውን ስለማያውቁት በቃ ሆነ፣ አለፈ፣ አለቀ ብለው ይቆማሉ። ነገር ግን ነገራችሁ ሁሉ የተያዘውና ነገራችሁ ሁሉ የሚለወጠው ከምንጩ ከመንፈሳዊ ዓለም ነው። ስለዚህ ዛሬ የምንመለከተው መንፈሳዊ ስፍራ ላይ የምንጋደለው መጋደል በአካላዊ ቦታ ያለውን ስርዓት እንደሚለውጠው እንድታውቁ ነው። ወገኖቼ፣ በመጽሐፍ ቅዱስ ውስጥ በማርቆስ ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ተራራ ላይ ጸልዮ ሲመለስ አንድ አባት እየሰገደ ወደ እርሱ ቀረበ ይላል። መጽሐፍ ሲናገር ልጄን እባክህ ፈውስልኝ አለው። ቢቻልህ ልጄን ፈውስልኝ አለው። እስኪ ተመልከቱት ይህንን ሐሳብ። ወደ ጌታ ኢየሱስ የመጣው ሰውዬ የተናገረው ቃል ቢቻልህ ልጄን ፈውስ። ለምን ቢቻልህ እንዳለ ታውቃላችሁ? ቀጥሎ ሰውየው ሲናገር እንደዚህ ይላል፣ ወደ ደቀ መዛሙርትህ አመጣሁት፣ እነርሱ ግን አጋንንቱን ከውስጡ ሊያስወጡት አልቻሉም ይላል። ወገኖቼ፣ ድግምት፣ ጥንቆላ፣ መተት፣ እርግብ፣ ሟርት፣ የተለያየ የጨለማ አሰራር፣ ሰዎች በእናንተ ላይ የሚያሟርቱባችሁ ንግግር፣ ክፋት፣ ቤተሰቦቻችሁ የረገሟችሁ ማንኛውም መንፈሳዊ የሆነ ስርዓት ሁሉ እንዴት እንደሚሰበር ታውቃላችሁ? እንዴት እንደሚለወጥ ታውቃላችሁ? በጸሎት ነው። የምትጸልዩ ከሆነ ሟርቱም፣ ድግምቱም፣ ጥንቆላውም፣ መተቱም አጋንንት በእናንተ ላይ የተሰለፈበት መንፈሳዊ ውጊያ ሁሉ ይቀየራል። በጣም ብዙ ሰዎች በጨለማ ስልጣን ስር ሆነው በአጋንንት አደራረግ ስር ሆነው በሽተኛ ይሆናሉ። እኔ ብዙ ጊዜ አይቻለሁ። አንድ ጊዜ ትዝ ይለኛል፣ አንዲት እናት እኛ ቤተ ክርስቲያን የሚማሩ ልጆች ያላት እናት ታመመች። ታማ ክፍለ ሀገር ነበር የምትኖረው፣ ቢዝነስ ትሰራለች እና ኃይለኛ ራስ ምታት፣ እንደዚህ እንኳን ጭንቅላቷ አይንቀሳቀስም። እንደዚህ ጭንቅላቷ እንዲና እንዲህ የማይንቀሳቀስ ኃይለኛ ራስ ምታት ያዛት። በቃ ከፍተኛ ስቃይ ሆነ። ቤተሰብ ወደ አዲስ አበባ አመጣት። ሐኪም ቤት ገባች፣ ተመረመረች፣ ምንም የለም። ምንም ነገር ማግኘት አልተቻለም። ለምን? ነገሩ በላብራቶሪ የሚያዝ አይደለም። የመናፍስት አሰራር ነው። የመናፍስት ኃይል ነው። ጥንቆላ ነው፣ ድግምት ነው፣ ሟርት ነው፣ መተት ነው። እነኚህን ነገሮች ማሸነፍ የሚችለው በጌታ በኢየሱስ ክርስቶስ ስም ብቻ በሚሆን ጸሎት ነው። የትኛውም ሃይማኖት ስም፣ የትኛውም ቅዱሳን ጻድቃን ስም ከዚህ የመተት ኃይል ሊያወጣ አይችልም። ውሸት ነው። ሌላ መተት በሌላ መተት ነው እየደገሙብህ የሚቀጥሉት። እውነቱ በስሙ የምትጸልይ ከሆነ አርነት ትወጣለህ። የኢየሱስ ስም ነው ጉልበት ሁሉ የሚንበረከክለት። እርሱ እግዚአብሔር ነው። እሱ አማኑኤል ነው። እሱ በዙፋኑ ላይ የተቀመጠ እግዚአብሔር ፍርድን ሁሉ የሰጠው የሰው ልጅ ቤዛ የሆነው ኢየሱስ ብቻ ነው። ለሚያደርጉብህም ለተደረገብህም ነገር ዋጋ ከፍሎ በደሙ የገዛህ ኢየሱስ ብቻ ነው። ወገኖቼ እኚህን እናት ማለት ነው ልጃቸው መታ ጠራችኝና ዘላለም እናቴ በጣም ታማለች፣ ናና ጸልይላት አለች። እቤታቸው ስንሄድ ሃይማኖተኛ ቤተሰብ ውስጥ ነው ያሉት። እሷ አክስቷ ቤት ነው እህቷ ቤት ነው ያመጧትና ሃይማኖተኛ ቤተሰብ ነው። እኔ ስገባ እነሱ ጥለው ወጡ። ምንም በቃ የሚፈጠርም አልመሰላቸውም። ወገኖቼ መጸለይ ስንጀምር ግን ያ እናቷን ይዞ የነበረው የክፉ መንፈስ ኃይል ከሰውነታቸው ላይ ሄደ። በጌታ ስም ዘይት ቀብተን ጸለይን። ወገኖቼ ቤተሰባቸው እኛ ስንወጣ ሲገቡ ተፈውሳ ወንበር ላይ ቁጭ ብላ እየሳቀች እየተጫወተች አገኟት። ግራ ገባቸው። ምንድን ነው የተፈጠረው ብለው ጠየቁ ማለት ነው። ከሄድኩ በኋላ ልጅቷ መታ መሰከረችልኝ። እውነቱ ምን እንደሆነ ታውቃላችሁ? መናፍስቶች በተለያየ ምልክት በሰውነታችሁ ላይ ይቀመጣሉ። አንዳንዱ ኩላሊቱን ሊያመው ይችላል። አንዳንዱ ራስ ምታት ሊይዘው፣ አንዳንዱ ካንሰር አለብህ ሊባል ይችላል። አንዳንዱ እግሩ ይሸማቀቃል፣ አልራመድ ይለዋል፣ የአልጋ ቁራኛ ይሆናል። የተለያየ ችግር በመናፍስት ምክንያት ሊደርስባችሁ ይችላል። ቢዝነሳችሁ fail ሊያደርግ ይችላል። ቢዝነሳችሁ ሊወድቅ ይችላል። ድንገት ሰይጣን ለውድቀታችሁ የሚሆን መንገድ፣ ንብረታችሁ የሚበተንበትን መንገድ በተለያየ ምክንያት ይፈጥርባችኋል። የመንግስት ሰዎች ያመጣባችኋል። ሌባ ያጋጥማችኋል። እቤታችሁ ውስጥ የሚሰርቁ ልጆች ይሆናሉ። ወይንም ደግሞ ስራው እና ሳታውቁት ጥልም ብሎ ይጠፋል። ደንበኞቻችሁ ይክዷችኋል። የተለያየ ነገር ይሆናል። እናንተ ሰው ነው ብላችሁ ታስባላችሁ። ስጋ ነው ብላችሁ ትገምታላችሁ። አይደለም፣ ሰው አይደለም፣ ስጋ አይደለም። ይሄ የመናፍስት አሰራር ነው። ይሄ የጨለማ ዓለም አደራረግ ነው። ስለዚህ መጸለይ አስፈላጊ ነው። በአካል ለሚታይ ጦርነት ብቻ አይደለም ጸሎት። ጸሎት በመንፈስ ዓለም ለሚዋጉን አለቆች፣ ስልጣናት፣ የጨለማ ዓለም ገዦች፣ ክፉ መንፈሳውያን ሰራዊቶች ተብለው ለተጠሩ እነሱን መምቻ ነው። የተደገመብህን ድግምት፣ የተሟረተብህን ሟርት፣ የተነገረብህን ነገር ሁሉ እግዚአብሔር አምላክ የምትገለብጠው በጸሎት ነው ይላል። እስኪ ላሳይክ። ትንቢተ ኢሳይያስ ላይ መጽሐፍ ቅዱሳችን ምዕራፍ 54 ላይ ሲናገር እንደዚህ የሚል ቃል አለ። እነሆ ይሰበሰባሉ፣ ቁጥር 15፣ ነገር ግን ከእኔ ዘንድ አይሆንም፣ በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። እነሆ ፍሙን ወናፍ የሚያናፋው ለሚሰራው መሳሪያ የሚያወጣ ብረት ሰሪውን እኔ ፈጥሬአለሁ፣ የሚያፈርሰውንም አጠፋለሁ፣ አጥፊውን ፈጥሬአለሁ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድ በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። አያችሁ ምን እንደሚል? እግዚአብሔር አምላክ ይሄ ደጋሚውን፣ መተተኛውን፣ ወናፍ የሚያናፋውን፣ የሚቀምመውን፣ ይሄ በመናፍስት ኃይል የሚሰራውን፣ ከዛ ደግሞ ጠንቋዩ ቁጭ ብሎ የሚፈርደውን፣ የሚያሟርተውን፣ ድቤ የሚመታውን፣ በአንተ ላይ ክፉ ቃል የሚያወጣውን፣ በሐሰተኛ ነቢይ ስም በአንተ ላይ በእልህ ተነስተው እየረገሙ የሚጸልዩትን ሁሉንም ሁሉንም እኔ ነኝ የፈጠርኳቸው ይላል እግዚአብሔር። ያንን እንዲሰሩ አይደለም የፈጠራቸው፣ በእኔ ስልጣን ስር ናቸው። ከእኔ ዘንድ አይደለም የተሰበሰቡት ይላል እግዚአብሔር። ከእኔ ዘንድ አይደለም ይሰበሰባሉ እነሆ፣ ነገር ግን ከእኔ ዘንድ አይደለምና ይወድቃሉ፣ አይከናወንም። በአንቺ ላይ የተሰራ መሳሪያ አይከናወንም። ደጋሚው የደገመው አይሰራም። ሟርተኛው ያሟረተው አይሆንም። ክፉ ያወጣው ቃል አይገለጥም። ለምን እንደሆነ ታውቃላችሁ? ምክንያቱ አንድ ነው። እግዚአብሔር አምላክ ከኛ ጋር ነው። እኛ ወደ እግዚአብሔር ስለ ጮህን እግዚአብሔር በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። የባሪያዎቼ ርስት ይሄ ነው ይላል እግዚአብሔር። ባሪያዎች በጸሎታቸው ይሄንን የድግምት ኃይል፣ የሟርት ኃይል፣ የጥንቆላ ኃይል፣ የመተት ኃይል መገልበጥ እንደሚችሉ ታውቃላችሁ። እንግዲህ ተደግሞብኛል ብለህ ትፈራለህ። ቤተሰቦቼ ካጋንንት ጋር ቃል ኪዳን አላቸው ብለህ ትፈራለህ። እግዚአብሔር አምላክ አርነት እንዲያወጣ ትፈልጋለህ። ናና እንጸልይ። ጸሎት ወሳኝ ነው። ከእንደዚህ አይነት እስራትና ቀንበር ይፈታል። የአምላክህን የእግዚአብሔርን ስም ስትጠራ እግዚአብሔር አምላክ ከነኚህ የጥፋት አሰራሮችና ኃይሎች ያድንሃል። እግዚአብሔር ስለሚያድን፣ እግዚአብሔር አርነት ስለሚያወጣ፣ በዚህ አርነት በወጣህበት የህይወት ስርዓት በነፃነት ትኖራለህ። እግዚአብሔር እንዲህ ይልሃል፣ ከሲኦል ጋር የገባችሁትን ቃል ኪዳን፣ ከሞት ጋር የገባችሁትን ቃል ኪዳን አፈርሰዋለሁ ይላል፣ እገለብጠዋለሁ ይላል። ምንም አይነት ቃል ኪዳን ቢኖር፣ ምንም አይነት አዋጅ ቢኖር ይገለበጣል፣ ይፈርሳል። ታውቃላችሁ፣ ያ ሰውዬ ወደ ኢየሱስ መጣና ወደ ደቀ መዛሙርት ሳመጣው ማውጣት አቃታቸው አለ። ኢየሱስ ለሚያምን ትላለህ፣ ለሚያምን ሁሉ ይቻላል አለ። የሚያምን ሰው ምን ያደርጋል? አመንኩ አመንኩ ይላል እንዴ? አመንኩ ስለዚህ ተናገርኩ። የእምነት ጸሎት ድውዩን ይፈውሳል። በእምነት ስታውጁ ነገር ይገለበጣል። ኢየሱስን ከሙታን ያስነሳው እኛንም ያስነሳናል። ነገሮች ይቀየራሉ። በእምነት የሚዋጋ ሰው ዲያብሎስን በእምነት ተቃወሙት፣ ከእናንተ ይሸሻል። እግዚአብሔር የእምነት ምስጢር ሲነግርህ ከመናፍስት ጋር የምትዋጋበትን ቁልፍና ሐሳብ ነው የሚሰጥህ። ስለዚህ ትልቅ መሳሪያ እምነት የሚባል እጃችሁ ላይ አለ። እምነት የሚባለው መሳሪያ የመናፍስትን ኃይልና የዲያብሎስን አሰራር ይቃወማል። እስኪ ጴጥሮስ ያለውን ሐሳብ እንመልከት። መጽሐፍ እንደዚህ ብሎ ይናገራል። ምዕራፍ 5 አንደኛ ጴጥሮስ ቁጥር 8 በመጠን ኑሩ፣ ንቁ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በዓለም ያሉ ሰዎች ይህንን መከራ ይቀበላሉ። ታውቃላችሁ፣ ሰዎች በዓለም ላይ መከራ ሲቀበሉ የሚመስላቸው ሁኔታዎች ያንን እንዳመጡባቸው። አንዳንድ ቤተሰብ ውስጥ 6 ሰው ይገላል ሴጣን። አንዳንድ ቤተሰብ እብድ ያስቀምጣል። አንዳንዱን ሽባ አድርጎ ከልጆች መሃል የሆነውን በነፃነት ልትኖር ክርስቶስ ጠርቶ ቤት ልጆች በደስታ ሊኖሩ ተጠርተው አንተ በክርስቶስ ኢየሱስ መንፈስና ኃይል በነፃነት በኪዳን በበረከት ተጠብቀ በልዑል መጠጊያ ልትኖር ተጠርተ ዲያብሎስ ቤትህን፣ ልጆችህን፣ ነገርህን ሲያጎሳቆል ዝም ትላለህ? ናና ተዋጋው፣ ታሸንፈዋለህ። ተቃወመው፣ ይሸሻል፣ ካንተ ይሸሻል። ያዕቆብ ነግሮናል። ዲያብሎስን ተቃወሙት ከእናንተ ይሸሻል ብሎ ይርቃል። ከቤትህ ላይ፣ ከቢዝነስህ ላይ፣ ከኑሮህ ላይ ይርቃል። ጸሎት የመናፍስትን አሰራርና ኃይል ይገለብጣል። ጸሎት የመናፍስትን ምስጢርና አደራረግ ይገለብጣል። ትችላላችሁ። በጸሎት ምስጢርና ኃይል ነገሮች ይገለበጣሉ፣ ነገሮች ይቀየራሉ። ጸሎት የማይለውጠው ነገር የለም።
በመናፍስት ዓለም ላይ የምትዋጉት ውጊያ ነገሩን እንደሚቀይረው ታውቃላችሁ። ትእዛዝ በወጣብህ፣ አዋጅ በተነገረብህ፣ በተሰለፉብህ ጉዳይ ላይ ጸሎት ነገርህን ይቀይረዋል። ጸሎት መናፍስቱን ይመታቸዋል። ጸሎት አዋጅህን ይገለብጥልሃል። ጸሎት የታወጀብህን የአጋንንት፣ የድግምት፣ የሟርት፣ የፍርድ ኃይል ይገለብጣል። አገርህን ነፃ ታወጣለህ። ታስታውሳላችሁ፣ መጽሐፍ ቅዱሳችን ትንቢተ ዳንኤል ላይ ሲናገር እንደዚህ ይላል። ዳንኤል ይላል እየጸለየ ያለ ሚካኤል መጣ ወደ ዳንኤል መጣና፣ no፣ ሚካኤል አይደለም፣ ገብርኤል መጣና እንደዚህ ያለው፣ ዳንኤል ወደ አንተ ተልኬ 21 ቀን ሆኖኛል አለው። እየጸለይክ እያለ እግዚአብሔር አምላክ ከሰማይ መልስ ላከልህ አለ። ነገር ግን አለ መልስህን ይዤ ስመጣ የፋርስ መንግስት አለቃ በአየር ላይ ስልጣን ያለው መናፍስታዊ አሰራር 21 ቀን ተቋቋመኝ አለው። መልአኩን 21 ቀን ተቋቋመ። ዳንኤል ግን 21 ቀን ጸንቶ ይጸልይ ነበር። ሲጸልይ ትእዛዝ ከወጣበት እስከ 21ኛው ቀን ድረስ ውጊያ ሰማይ ላይ ነበር። ድንገት ወገኖቼ እግዚአብሔር ለእናንተ የላከው በረከት የሚዋጋ በዙሪያችሁ ያለ የመናፍስት አሰራር ይሆን? የድግምት የጥንቆላ አሰራር ይሆን? የመተተኛ አሰራር ይሆን? በረከታችሁን እንዳትወርሱ፣ እግዚአብሔር የነገራችሁን የተስፋ ቃል እንዳታገኙ የሚቃወማችሁ፣ resist የሚያደርጋችሁ የመናፍስት አካሄድ ይሆን? ያ ከሆነ አንድ እውነት ልንገራችሁ፣ ሳታቋርጡ ተዋጉት። ለመላእክቱ ኃይል ትሆኑታላችሁ። ከእግዚአብሔር መላእክት ጋር አብራችሁ ትዋጋላችሁ። ያን ጊዜ የፋርስ መንግስት ይገዛል፣ የግሪክ መንግስት ይገዛል። ይሄ የዓለም የመናፍስት አሰራርና ጥበብ ይገለበጣል። እናንተም ደግሞ ከሰማይ የተላከላችሁን መልስና በረከት ትወርሳላችሁ፣ ትችላላችሁ። ጌታ ኢየሱስ ወደዚያ ብላቴና መጣ፣ ወደ እኔ አምጣው አለው። ሲያመጣው መንፈሱ አንፈራግጦ ጣለው ይላል መጽሐፍ ሲናገር። ምን ያህል ጊዜ ሆነው ሲለው ከተወለደ ከልጅነቱ ጀምሮ ነው አለው። ሰይጣኑ ከልጅነቱ ጀምሮ የሰውየውን ልጅ ይዞታል። መጽሐፍ ሲናገር ሊገድለው አንዴ በእሳት፣ አንዴ በውሃ፣ አንዴ በገደል ይጥለዋል። ልጁ ተፈላልጧል። ነገር ግን አልገደለውም፣ አልቻለም መግደል። ሰይጣን ዓላማው ሊያርድ፣ ሊያጠፋ፣ ሊገድል እንጂ ስለሌላ አይመጣም። ወገኖቼ ይሄንን ጠላታችሁን የጥፋት ሁሉ ምንጭ የሆነውን ዲያብሎስ ማዋረድ ትፈልጋላችሁ? ጸልዩ፣ ጸልዩ። በጸሎት ቤታችሁ ይለቀቃል። ከአጋንንት ጥቃት፣ ከጨለማ ዓለም ስርዓት አርነት ይወጣል። አንዳንድ ጊዜ ጸሎታችን ልጆቻችንን ከአጋንንት ወጥመድ እንደሚያስመልጥ አናውቅም። ከአደጋ እንደሚያስመልጥ አናውቅም። ብዙ ጊዜ ቤታችንን ከአደጋ ማስመለጥ ችለናል። እግዚአብሔር አምላክ በሚሰጠን መገለጥ፣ በምናውጀው የጸሎት አዋጅ የሰይጣን ዓላማና አጀንዳ እቅዱ ይፈርሳል። ህልም አይታችኋል። ድምፅ መጥቶላችኋል። እግዚአብሔር በፊታችሁ ወጥመድ በጨለማ ተዘርግቷል ብሎ በነቢይ አፍ ነግሯችኋል። እኔ ልንገራችሁ፣ ሌላ መፍትሄ የላችሁ። ጸልዩ፣ ኑ ጸልዩ፣ ከኛ ጋር ጸልዩ ስለ ሀገራችሁ። ለአገር በሚወጣ ቤተ ክርስቲያን በምትሰጠው ትእዛዝ ጸልዩ። በጸሎት ውስጥ የእግዚአብሔር ጉብኝት ይሆናል። የእግዚአብሔር ኃይል ይሆናል። የእግዚአብሔር መገለጥ ይሆናል። አርነት ትወጣላችሁ፣ ነፃ ትወጣላችሁ። ይሄ ነፃነታችሁ፣ ይሄ አሸናፊነታችሁ ያለው በአንድ መንገድ ላይ ብቻ ነው። እርሱም በጸሎት። ስትጸልዩ የጨለማን አሰራር ታፈርሳላችሁ። በጸሎት ነው ክፉ የሚሸነፈው። ጌታ ኢየሱስ ያንን ብላቴና ነፃ አወጣ። ወገኖቼ ፊቱ እንኳን መልኩ እንኳን የተጠባበሰው ተቀየረ። ጌታ ኢየሱስ የጨለማን ምልክት ከቤትክ ላይ፣ ከሰውነትክ ላይ፣ ከማንኛውም የህይወት ክፍልክ ላይ ያነሳዋል። ሰይጣን ከነጓዙ ጠቅልሎ ካንተ ይሸሻል፣ ይወድቃል፣ ይርቃል። ወደ አንተና ወደ ቤትህ ለዘላለም አይገባም። እግዚአብሔር አንተንና ቤትህን በልዑል ላባዎች ይሸፍናል፣ ይከልልሃል። መጋደላችን ከደምና ከሥጋ ጋር አይደለም። መጽሐፍ ቅዱስ ሲናገር ኢዮብ ቤት የገባው ያ ሰይጣን የኢዮብን ነገር ምስቅልቅሉን ያወጣው ኢዮብ መሠዊያ ሰርቶ ሲጸልይ እግዚአብሔር አምላክ ሁለት እጥፍ መለሰለት፣ ኢዮብንም ፈወሰው፣ ደስም አሰኘው ይላል። 2015 የደስታ እንዲሆንልህ ትፈልጋለህ? ናና ከኛ ጋር ከነሐሴ 29 ጀምሮ እስከ መስከረም 1 ናዝሬት ከተማ ናና ከኛ ጋር ጸልይ። በጸሎት ታላላቅ ኃይልና ድርጊቶች ይሰራሉ። ከነሐሴ 1 እስከ መስከረም 1 ደግሞ ባለህበት ቦታ ላይ አብረህን በጾም ጸሎት መጸለይ ይችላል። እግዚአብሔር የሚቀጥለውን ዓመት የብሩህ ብርሃን ዓመት እንዲያደርግ፣ የኃይል ዓመት እንዲያደርግ፣ የመለወጥ ዓመት እንዲያደርግ ቀላል ቀላል ነው። ጸልይ። ይህም በእግዚአብሔር ዓይን ቀላል ነው። ቀላል። አትጨነቅ፣ አትፍራ። ከጠላቶች የሚበልጥ የአንተ አባትና አምላክ አለ። ወደ እኔ ጩህ ይልሃል። ድንቅ ያሳይሃል። ታሪክ ይቀየራል። ጸሎት የመለወጥ ኃይል ስላለው ትለወጣለህ። በሕያው በእግዚአብሔር ልጅ ስም የምትጸልየው ጸሎት ጉልበት ሁሉ ይንበረከክለታል። አጋንንቶች ይገዙልሃል። የጨለማ ዓለም ይገለበጣል። ታምናለህ? ናና ከኛ ጋር ጸልይ። ሻሎም።